አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት ሰላምታችን ይድረሳችሁ። በአሜሪካን ሀገር የሚገኘው ሙስሊም ኤድ ለአወሊያ ሆስፒታል ከ2.7 ሚሊዮን ብር በላይ የሚያወጡ የሕክምና ቁሳቁሶች ድጋፍ አደረገም።
የተከበሩ ዶክተር አንዋር ሙስጠፋ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የትምህርትና ልማት ዘርፍ ኃላፊ እንዲሁም የአወሊያ ቦርድ አባል፣ የተከበሩ ዶክተር ጀማል መሐመድ የድርጅታችን ስራ አመራር ቦርድ ሰብሳቢ፣ የተከበራችሁ የስራ አመራር ቦርድ አባላት፣ የማናጅመንት ኮሚቴ፣ የወላጅ ኮሚቴ እንዲሁም ጥሪ የተደረገላችሁ እንግዶች፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። አወሊያ እርዳታና ልማት ድርጅት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የልማት ክንፍ ሲሆን በሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ ፍቃድ አግኝቶ በትምህርት፣ በጤናና በእርዳታ ስራዎች ለረጅም ዓመታት ማህበረሰባችን በማገልገል ላይ ይገኛል። በጤና በአዲስ አበባ፣ በወሊሶ፣ በአልከሶና በሐረር ክሊኒክ ጤና ጣቢያዎችና ክሊኒኮች ከፍተኛ አገልግሎት በመስጠት ላይ ለረጅም ዓመታት የሚገኝ ተቋም ሲሆን ለአካባቢው ማህበረሰብ ደግሞ በዚህ በዋና ግቢያችን ከ20 ዓመታት በላይ በንጹህ የመጠጥ ውሃ አቅርቦት ከፍተኛ አገልግሎት በመስጠት ላይ ይገኛል። በተለያዩ ጊዜያት በሀገራችን በሚከሰቱ ሰው ሰራሽና ተፈጥሯዊ አደጋዎችም ሲደርሱ በፋይናንስ እንዲሁም በቁሳቁስ ድጋፍ በማድረግ ላይ የሚገኝ ትልቅ ተቋም ነው። ተቋሙ በአሁኑ ጊዜ 470 የሚሆኑ መምህራንና የሕክምና እንዲሁም ሌሎች የድጋፍ ሰጪ ሰራተኞች አሉት። ድርጅታችን አገልግሎቱን በጥራት ለማዳረስ የገጠመውን የበጀት እጥረት ለመሸፈን በ2013 በሀገር ውስጥና በውጭ ከሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ገቢ በማሰባሰብ መርሃ ግብር ማካሄዳችን የታወቀ ሲሆን በወቅቱ የታቀደውን ያህል ባይሆን ገንዘቦች ተሰብስበው ተቋሙ ዛሬ ላይ እንዲደርስ ከፍተኛ አስተዋጽኦ አድርጎልናል። የዛሬው ፕሮግራም የአወሊያ ጤና ጣቢያን ወደ አወሊያ የመጀመሪያ ደረጃ ሆስፒታል ለማሳደግ በተያዘው እቅድ ከ17 ዓመት በላይ ሳይጠናቀቅ የቆየውን የአወሊያ ሆስፒታል ህንፃ እንደገና በወቅቱ የጤና ጥበቃ ሚኒስቴር ስታንዳርድ መሰረት በማስተካከል ህንፃውን በማጠናቀቅ 3.2 ሚሊዮን ብር ወጪ በማድረግ ከቱርክ ሀገር ሊፍት በመግዛት እንዲገጠም የተደረገ ሲሆን ሆስፒታሉን ስራ ለማስጀመር የቀረው የአልጋና ሌሎች የሕክምና መሳሪያዎች ነበር። በዛሬው ዕለትም በአሜሪካን ሀገር የሚገኘው ሙስሊም ኤድ የተባለው ድርጅት 90 ዘመናዊ የሕክምና አልጋዎች፣ 20 IV pole እና 25 walker የላከልን ሲሆን የነዚህ ግምት ወደ 2 ሚሊዮን 700 ሺህ የኢትዮጵያ ብር የሚጠጋ ይሆናል። ይህ ወጪ ድርጅታችን ከሲቪል ማህበረሰብ ድርጅቶች፣ ከአዲስ አበባ ፋይናንስ ቢሮ፣ ከገንዘብ ሚኒስቴር እና የምግብና መድኃኒት ባለስልጣን ድርጅት ጋር በመነጋገር ከቀረጥ ነፃ እንዲገቡ ተደርጓል። ሆስፒታላችን ስራ ሲጀምር ከፍተኛ ቁጥር ያለው በኢኮኖሚ ዝቅተኛ ለሆኑት ማህበረሰቦች በቀላሉ ማገልገል የሚቻል ሲሆን በተለይ እናቶችና ህጻናት ላይ በስፋት የምንሰራ ይሆናል። በሌላ በኩል በዛሬው ዕለት የምናየው ከዚሁ ድጋፍ ጎን ለጎን የመማር ማስተማር ስራችንን ከማገዝ አንጻር በአዋሽ ባንክ የተደረገልን ድጋፍ ማንሳትና ማመስገን ነው። በአሁኑ ሰዓት አወሊያ ከአጸደ ህጻናት እስከ ኮሌጅ በአራቱ ካምፓሶች 4200 ተማሪዎችን በመቀበል ተመጣጣኝ ክፍያና ቁጥራቸው 450 የሚጠጉ በተለያዩ ምክንያት ወላጆቻችን ያጡ ከፍለው ማስተማር አቅም የሌላቸው ወላጅ ልጆችን በመቀበል በነፃ በማስተማር ላይ ይገኛል። ተቋሙ በአሁኑ ሰዓት 250 መምህራን፣ 220 የሕክምናና የድጋፍ ሰጪ ሰራተኞች በድምሩ 270 የሰው ኃይል ያለው ሲሆን ከተማሪዎች መጠነኛ ክፍያ የደሞዝ ወጪውን መሸፈን አልተቻለም። እንደዚህም ሆኖ ከ450 በላይ ነፃ ተማሪዎችን በየዓመቱ እያስተናገደ ይገኛል።
በዛሬው ፕሮግራም እነዚህን ተማሪዎች ትምህርታቸውን እንዳያቋርጡ የተለያዩ ስፖንሰሮች በማፈላለግ ላይ የምንገኝ ሲሆን፣ ጥያቄያችንን በመቀበል ከድርጅቱ ጎን የቆመልን አዋሽ ባንክ ነው። አዋሽ ባንክ ከወለድ ነፃ አገልግሎት ወላጆቻቸውን በተለያዩ ምክንያት ላጡ ህጻናት 321 ተማሪዎች ዓመታዊ ክፍያ 4,575,250 ብር፣ ለዩኒፎርም ለ321 ተማሪዎች 321 ሺህ ብር፣ በድምሩ 4,895,250 ብር ስፖንሰር በማድረግ ከፍተኛ ድጋፍ አድርጎልናል። አዋሽ ባንክ ማህበራዊ ኃላፊነቱን በመወጣት ከሁሉም ቀዳሚነቱን በተግባር ያሳየ ባንክ ሲሆን፣ ከቅርንጫፍ ኃላፊዎች እስከ ዋና መስሪያ ቤቱ የሚገኙ ከፍተኛ ኃላፊዎች በሙሉ ቀናነት ተባባሪዎች በመሆናቸው ይህን ድጋፍ ለአወሊያ ለማድረግ ችለዋል። እናመሰግናለን። ይህ ድጋፍ ድርጅታችን በየዓመቱ የሚያጋጥመውን የበጀት እጥረት በመሸፈን ከፍተኛ አስተዋጽኦ የሚያደርግ ሲሆን፣ ግብአቶችን በማሟላት የትምህርት ጥራታችንን ለማሻሻል በምናደርገው አስተዋጽኦ ጉልህ አስተዋጽኦ አለው። በመሆኑም አዋሽ ባንክ እነዚህን ህፃናትና ታዳጊዎች በክፍያ ምክንያት ትምህርታቸውን እንዳያቋርጡ ያደረገው ሰብአዊና ማህበራዊ ኃላፊነቱን በመወጣት ያደረገው ከፍተኛ ድጋፍ ለሌሎች ባንኮችና ድርጅቶች አርአያ መሆኑን በተግባር አሳይቷል። ለዚህም የሚመለከታቸው የክብር እንግዶች የምስጋና መርሃ ግብር አለን፣ እንዲያመሰግኑልን በአክብሮት እንጠይቃለን። በቅድሚያ የድርጅታችን የስራ አመራር ቦርድ ሰብሳቢ የተከበሩ ዶክተር ጀማል መሐመድ ሁለቱንም ድርጅቶች ላደረጉልን አስተዋጽኦ እንዲያመሰግኑና መልእክት እንዲያስተላልፉ በአክብሮት እጋብዛለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የአወሊያ የስራ አመራር ቦርድ አባላት፣ የአወሊያ የማኔጅመንት አባላት እና የአወሊያ ቤተሰብ የሆናችሁ መምህራንና የተማሪዎቻችን ወላጅ ተወካዮች እና ሌሎቻችሁም እዚህ የተገኛችሁ፣ በዛሬው ዕለት አንድ ትልቅ የጀመርናቸው አወሊያን በሁለት እግር የማቆምና ራሱን ቀድሞ ወደ ነበረበት ታላቅ የኢትዮጵያ ሙስሊሞችን እንዲሁም ሌሎችንም አጠቃላይ ማህበረሰባችን የሚያገለግል ተቋም ደረጃውን የጠበቀ አገልግሎት የሚሰጥ ወደ ማሸጋገር የያዝነውን ጉዞ አንድ ትልቅ እርምጃ ሊያስፈነጥር የሚችል ውጤት በዛሬው ዕለት ተገኝቷል። በዚህ ምክንያት ዛሬ እዚህ ተገኝተናል። ሁላችንም እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ። እንግዲህ ወደ ዛሬ ፕሮግራም ከመሄዴ በፊት አወሊያ በሪፎርም ላይ ነች። በአዲስ መንፈስ በአዲስ ጎዳና ላይ አወሊያ መጓዝ ጀምራለች። ከዚህ ውስጥ አንዱ የሪፎርም አካል ይሄን ለ15 ዓመት ያለምንም ስራ ቆሞ የነበረውን ህንፃ በምታዩት ሁኔታ ላይ አድርሰናል። ማህበረሰባችን ከኛ ጎን ቆሞ የተለያዩ fundraising ኦችን ስራ ሰርተን ይሄን ህንፃ አሁን በሚታየው ደረጃ አገልግሎት ለመስጠት በሚችል ደረጃ ተዘጋጅቶ እነዚህን ዛሬ ያያችሁትን የአልጋና የተለያዩ ቁሳቁሶችን ወደ ማሟላት ገብተናል። በቅርቡ የሆስፒታል ሙሉ መሳሪያዎችን አሟልቶ ወደ አገልግሎት የሚገባ ነው የሚሆነው። በሌላም በኩል ትምህርት ቤት ላይም እየሰራን ያለናቸው ያሉ ነገሮች አሉ። ከመምህራን ደሞዝ ማሻሻል ጀምሮ የተለያዩ ሌሎች መዋቅራዊ ለውጦችን ለማድረግ የአወሊያ ቦርድ እና ማኔጅመንት ወደ ስራ ገብቷል። ወደ ዛሬው ዕለት ስንመጣ በተለይ ላመሰግን የምፈልገው የ Muslim Aid USA የሚባለው ድርጅት እና ይሄንን ስራ በማስተባበር ትልቅ ድርሻ የተወጡትን ወንድሞች እንደ ወንድም ፈቱዲን ኢብራሂም እንዲሁም ወንድም ዶክተር አብዱልሐሚድ ሻሚል ኢሳ እና ሌሎችንም ወንድሞች፣ ይሄ እዚህ የሚታዩት ለ sample የቀረበው አልጋ ወደ 90 አልጋዎች ናቸው። ሌሎችም ከሱ ጋር የሚሄዱ እቃዎችም ጭምር ነው የተለገሰልን። ቅድም እንደተጠቀሰው በገንዘብ ብዙ ብር ነው። ለእኛ ይሄ ትልቅ አስተዋጽኦ ነው። ስለዚህ ይሄንን ላደረጉልን ወንድሞች እና ለዚህ ለሙስሊም ኤድ USA እጅግ ትልቅ ምስጋና ለማቅረብ እፈልጋለሁ። ጀዛኩሙላህ ኸይረን። አላህ ጀዛችሁን ይክፈላችሁ። ይሄ ስራ መቀጠል መቻል አለበት። ሆስፒታሉን እውን እስከምናደርግ ድረስ ቀሪ ስራዎች አሉ። ቀሪ መሟላት ያለባቸው ቁሳቁሶች እና የሕክምና መገልገያ መሳሪያዎች አሉ። እነዚህንም በማሟላት ወንድሞች ከኛ ጋር እንዲቆሙ፣ ሌሎችም ይሄን ሆስፒታል ህንፃ ለማሻሻል ገቢ ሲያዋጡ የነበሩ ወንድሞች አሉ። የደቡብ አፍሪካ ወንድሞቻችን በዚህ ላይ በጣም በግንባር ቀደም የሚጠቀሱ ናቸው። በኢትዮጵያ ውስጥም ያሉ ወንድሞች ይህን ሆስፒታል እስከ መጨረሻው ድረስ እውን ሆኖ ተግባራዊ ውጤት አይቶ አሳይቶ አገልግሎት መስጠት እስከሚጀምር ድረስ ከኛ ጋር እንዲቆሙ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በመቀጠል ቅድም ተጠቀሰው አዋሽ ባንክ ነው። አዋሽ እኽላስ አወሊያን በማገዝ ወላጅ አልባ ለሆኑት ህፃናት እና አቅማቸው ዝቅተኛ ለሆኑ ለአወሊያ በነፃ ለሚያስተምራቸው ወደ 321 ለሚሆኑ ተማሪዎች ሙሉ የትምህርት sponsorship የዚህን ዓመት የ2016 ዓመት ለመሸፈን ቃል ገብቶ ወደ ተግባር ገብቷል። እንዲሁም ለእነዚህ ልጆች የሚሆነውን የዩኒፎርም ወጪም ለመሸፈን ቃል ገብቶ ለግሶልናል። አዋሽ ባንክን እጅግ ከልብ አመሰግናለሁ። የአወሊያን ቦርድና አወሊያን ተቋም ወክዬ አዋሽ ከኛ ጋር ያደረገውን ጉዞ፣ የጀመረውን ጉዞ እንዲቀጥል ጥሪ አቀርባለሁ። ሌሎችም ተቋማት አወሊያን ማገዝ ማለት ለአገር ኢንቨስትመንት ነው። አወሊያ እየሰራ ያለው ነገር የትውልድ ግንባታ ነው። ቅድም ተጠቀሰው ከ4000 በላይ ተማሪዎችን ነው የምናስተምረው። በአብዛኛው ከሌሎች ተቋማት ከሚያስከፍሉት ዝቅተኛ ክፍያ አስከፍለን ይህን ተቋም የሚያስፈልጉትን ስራዎች በሙሉ አሟልተንለት ለዓላማው ቆመናል። ስለዚህ ከዚህ ዓላማ መሳካት አንጻር ሁላችሁም ከኛ ጋር እንድትቆሙ፣ ሌሎች ተቋማትም ግለሰቦች አወሊያን መጥቶ ይዩት። አወሊያ ግንባር ቀደም ተቋም ነው። በቃል ብቻ እንደምንለው አይደለም፣ በተግባር ማሳየት መቻል አለብን። በብዙ ጊዜ እንደተጠቀሰው አወሊያ የ70 ዓመት አንጋፋ ተቋማችን ነው። ይህን ተቋም በተግባር መጥቶ ሁሉም በሙያም ያለው የገንዘብም ሆነ ሌሎችም እገዛዎች እንዲያደርጉልን በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
የአወሊያ ቤተሰቦች፣ የአወሊያ አመራር፣ የአወሊያ ስራ አመራር ቦርድ፣ የወላጅ ኮሚቴና የተከበራችሁ እንግዶች፣ ብዙ የምምለው የምጨምረው ነገር የለኝም። ሁለቱም ቀደም ብሎ የተናገሩት ወንድሞች ብዙዎቹ ነጥቦች አንስተዋቸዋል። ትንሽ ለመጨመር ያክል የኢትዮጵያ እስልምና ጉዳዮች በተለይ መሰል ስራዎችን ከነበረበት የውስጥ አላስፈላጊ ሽኩቻ በመውጣት ወደ ህብረተሰቡ መድረስ እንዲችል ይህንን የሚመለከት ራሱን የቻለ ዘርፍ አዋቅረዋል። የትምህርትና ማህበራዊ አገልግሎት የሚባል ዳይሬክቶሬት፣ በዛ ስር እንደ ልማት ክንፍ ሆነው አንዱ ማሳያው አወሊያ ነው። አወሊያ ባለፉት 2፣ 3 ወይም 5 ዓመታት የሚጠበቅበትን ወይም በአወሊያ ደረጃ የሚታወቅበትን አገልግሎት መስጠት ሳይችል ቆይቷል። ይሄ ቢኢዝኒላህ በጣም በተለያዩ የህብረተሰብ ክፍሎችና በስራ አመራር ቦርዱ ጠንካራ ተሳትፎ ወይም ንቅናቄ ብዙ በአይን የሚታዩ ስራዎችን እየተሰሩ መጥተዋል። ግን still በቂ አይደለም። ከዚህ የተሻለ ብዙ ስራ መስራት አለብን። እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሙስሊሙን የሚወክል ተቋም ነው። ሙስሊሙ እጅግ በጣም በቁጥር የገዘፈ፣ በአቅምም ቀላል የሚባል ነገር ያልሆነ፣ ግን ተባብሮ ወደ እንደዚህ አይነት ልማት ስራዎች ላይ ያለን ልምድ በጣም ደካማ ነው። ይህንን የበለጠ አሻሽለን መዋቅራዊ የሆኑ ስራዎችና ማሻሻያዎችን በማድረግ ላይ ነው የምንገኘው።
ቢኢዝኒላህ የተጀመረው አይደለ አወሊያ ሳይሆን ብቻ ሳይሆን ሌሎችም አወሊያዎች ለማፍራት፣ በተለይም በእንደዚህ አይነት ማህበራዊ አገልግሎት በጤና፣ በትምህርት፣ በእርዳታ፣ በልማት የበለጠ ጠንክሮ ለመስራት ፍላጎቱና ቁርጠኝነቱ እንዳለ ላረጋግጥ እወዳለሁኝ። በመጨረሻ በተለይ እንደ ሀገር ብዙ የልማት፣ ብዙ የጤና፣ ብዙ የመሰረተ ልማት ክፍተቶች ያሉበት ሀገር ነው ያለነው። የኑሮ ውድነቱ እዛ ላይ ተጨምሮ በተለይ አሁን ትምህርትና ጤና ከባድ challenge እየሆነ ነው ያለው። በዚህ ረገድ አወሊያ ሊጫወተው የሚችለው ሚና በጣም ሰፊ ነው። ይሄም ደግሞ ከሌሎች መንግስታዊና መንግስታዊ ያልሆኑ አካላት ጋር በመተባበር የበለጠ ይሄንን ነገር የተሻለ አስተዋጽኦ ማበርከት እንዲችል ኢንሻአላህ ለመስራት እየተንደረደርን ነው። አላህ ይሄንን አሳክቶ የበለጠ ለህብረተሰቡ፣ ለሀገሪቱ የሚጠቅም ስራ የምንሰራ አላህ ያድርገን። ስላዳመጣችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
በዚህ የርክብክብ መርሃ ግብር ላይ ኢንጂነር አንዋር ሙስጠፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትምህርትና ልማት ኃላፊ፣ እንዲሁም ዶክተር ጀማል መሐመድ የአወሊያ እርዳታ ልማት ድርጅት ስራ አመራር ቦርድ ሰብሳቢ፣ ዶክተር አንዋር ሙስጠፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባል፣ የአዋሽ ባንክ አወሊያ ቅርንጫፍ ኃላፊ አቶ ሀደርና የድርጅቱ ስራ ኃላፊዎችም ተገኝተዋል። በተያያዘም በአዋሽ ባንክ ኢህላስ የወለድ አገልግሎት ማህበራዊ ኃላፊነቱን ለመወጣት ለአወሊያ የልማት ድርጅት ለ321 የሚሆኑ ተማሪዎች ዩኒፎርም፣ ደብተርና ትምህርት ቤት ክፍያን ጨምሮ ከ4 ሚሊዮን ብር በላይ ድጋፍ ማድረጉም ነው በመድረኩ የተገለጸው። በዚህ ርክብክብ መርሃ ግብር ላይ አውሊያን እየደገፉ ላሉ አካላት የምስጋና ምስክር ወረቀትም ተበርክቶላቸዋል። አውሊያ የእርዳታ ልማት ድርጅት በአሁኑ ወቅት በአራቱም ካምፓሶቹ ከ4200 በላይ ተማሪዎችንና 450 ወላጅ አጡ ተማሪዎችን በነጻ እያስተማረ ሲሆን፣ ድርጅቱ 11 ቦርድ አባላት ከኢትዮጵያ እስልምና ጉዳዮች የተቋቋሙ እንዲሁም ከ400 በላይ መምህራንና ሕክምና ድጋፍ ሰራተኞች ያሉት መሆኑም በመርሃ ግብሩ ተገልጿል። አወሊያ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር አንዱ የእርዳታ ድርጅት ዘርፍ ሆኖ እንደሚያገለግልም ነው የተገለጸው።
በቅርብ አንዳንድ ነገሮችንም ያላሳወቅናችሁ ነገሮች አሉና እንደ መረጃ እንድትወስዱ ብዬ ነው። እዚህ ጋር የሚታዩ የቦርድ አባላት አዳዲስ፣ ከዚህ በፊት ለህዝብ በየጊዜው አወሊያ ቦርድ ከተቋቋመ በኋላ የሙስሊሙ ህዝብ ጥያቄ፣ የረጅም ጊዜ ጥያቄ ምላሽ አግኝተዋል። ነገር ግን የቦርዱ ሁኔታ በየጊዜው ለውጦች ነበሩት። አዳዲስ አባላት በቅርብ ተሟልቶለት በጣም ብዙ ልምድ ያላቸው፣ በማህበረሰቡ ውስጥም እጅግ ትልቅ ከበሬታ እና እውቅና ያላቸው ወንድሞች ወደ ቦርዱ ተቀላቅሏል። ከዛ ውስጥ ዛሬ በመሀላችን በስራ ምክንያት ወደ ውጭ ሀገር ስለሄዱ ከኛ ጋር ያልተገኙ አሉ። ዶክተር መሐመድ ሽኩር የአለሚን ጀነራል ሆስፒታል ባለቤት የአወሊያ ፍሬ ናቸው። በአንደኛ ደረጃ አወሊያ የተማሩ ናቸው። ሁለተኛ አወሊያ ሆስፒታል ክሊኒክ ከዚህ በፊት ሰርቶ የነበሩት ናቸው። በሌላ በኩል አወሊያን አሁንም ወደ ቦርድ ሳይመጡ፣ ቦርድ አባልነት ሳይመጡ አወሊያን በተለያዩ መንገድ ሲረዱ የነበሩ፣ በተለይ የዚህ የከርሰ ምድር ውሃን በነፃ ለማህበረሰቡ የምንሰጠውን አገልግሎት፣ ለውሃው ማመንጨት የሚያስፈልገውን ነዳጅ ሙሉ በሙሉ ወጪውን በቋሚነት እየቻሉ ያሉ ወንድማችን ናቸው። በዚህ አጋጣሚ ምስጋናዬን publicly መግለጽ እፈልጋለሁ። So ዶክተር መሐመድ ሽኩር የቦርዳችን የስራ አመራር ቦርድ አባል ሆኖ እያገለገሉ ነው ያሉት። ላለፉት ወደ 6 ወር አካባቢ ሆኗል። ሌላው ወንድም ኢንጂነር አንዋር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ወክሎ የቦርድ አባል ሆኖ እየሰራ ነው ያለው። ቀጥሎ ሼህ ሙሐመድ አሕመድ የወላጆች ኮሚቴ አባላትን ወክሎ የቦርድ አባል ሆኖ እያገለገሉ ነው ያሉት። ሌላው the elephant in the room፣ ትልቁ ወንድማችን አላህ ይጠብቀውና ኡስታዝ ኑሩ ቱርኪ የአወሊያ የስራ አመራር ቦርድ አባል ሆኖ እያገለገለ ያለው። ሌላ የቀድሞ የአወሊያ ተማሪዎችን በመወከል ኢንጂነር መቅሱድ ከኛ ጋር ነው ያለው። የቦርዱ ምክትል ሰብሳቢ እና በዋናነት የፋይናንስ ጉዳይና አስተዳደራዊ ጉዳዮችን የሚመለከት ወንድማችን አሽረፍ ጀማል አለ። ሌላ ከአወሊያ ማህበረሰብ አካባቢ ተወክሎ የመጣው ወንድማችን ኡስታዝ አህመድ ዶክተር ያለ። ቀጥሎ መምህር ስንታየው የአወሊያ ሰራተኞችን እና መምህራንን በመወከል፣ እንዲሁም ዶክተር ራጂሃ አቡበከር፣ እሷም የቀድሞ አወሊያ ተማሪዎችን በመወከል እና በሙያም ከሕክምና ጋር የተያዙ ስራዎችን በተለይ ይሄን ሆስፒታል እሷና ዶክተር መሐመድ ሽኩር የጤና ጉዳይና አጠቃላይ አወሊያ ውስጥ በመከታተል ያሉ ናቸው። ሌሎችም ወንድሞች አሉ። አሁን በአጠቃላይ የአወሊያ የቦርድ አባላት 11 ቁጥር፣ በቁጥር 11 ነን። አንድ ትልቅ ሰው ረስቻለሁ። በቅርብ ወደ አወሊያ ቦርድ አባልነት የተቀላቀሉ ኡስታዝ አብዱልገፋር ሸሪፍ፣ ሁላችንም የምናውቀው የስነ ልቦና ባለሙያ፣ በነጃሺ ትምህርት ቤት የምናውቀው ነው። በተለይ አወሊያ ላይ መጥቶ የትምህርት ጥራትንና ትምህርት ጉዳይን በመከታተል አወሊያ የምንፈልገው የትምህርት ጥራት ደረጃ ላይ እንዲደርስ ያግዘናል በሚል በነፃ፣ በነገራችን ላይ እነዚህ የቦርድ አባላት በሙሉ በነፃ የሚያገለግሉ፣ ለማህበረሰባችን ይሄን ማገልገል እድል ነው፣ ክብር ነው በሚል ራሳቸውን ጊዜያቸውን ሰውተው እዚህ የሚገኙ ወንድሞች ናቸው። ኢንሻአላህ ወደፊት ስለ አጠቃላይ እንቅስቃሴያችን እና አመታዊ ስራዎች፣ አዳዲስ ያሰብናቸው ፕሮጀክቶች አሉ። በቅርብ የተሰሩ ስራዎችም አሉ። እነዚህን ለማህበረሰብ በየጊዜው የምንገልጽ ነው የሚሆነው። አወሊያ ክፍት ነው። ማንም ሰው ጥያቄ ካለው በዚህ አጋጣሚ ለህብረተሰባችንም ጥሪ የማስተላልፈው አወሊያ የህዝብ ተቋም ነው። የማንም ግለሰቦች መጥተው እዚህ አወሊያ ውስጥ የራሳቸውን የግል ወይም የቡድን ጥቅም የሚያስኬዱበት ሳይሆን የአጠቃላይ ማህበረሰብ ሙስሊሙንም ሙስሊም ያልሆኑትንም ማህበረሰብ አወሊያ ውስጥ የሚሰጡ አገልግሎቶች በጤናም በኩል በትምህርትም ውሃም ሌሎች አገልግሎቶችን በሙሉ ማህበረሰቡን በነፃ የሚያገለግሉ ናቸው። በዋናነት ግን ያው መጥቀስ ያለብን ነገር በዚህ አጋጣሚ ሁለት አካላትን የመጨረሻ አላስረዝምም ላመስግን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራር አወሊያ እንደምታውቁት የመጅሊሱ የልማት ክንፍ ሆኖ እያገለገለ ነው ያለው። አስፈላጊውን ድጋፍ እየሰጠን ያለን፣ በእውነት ከዚህ በፊት ታይቶ በማይታወቅ ሁኔታ አወሊያ ራሱን ችሎ እንዲጠናከር፣ የሚሰጠው አገልግሎት ጠንካራ እንዲሆን፣ የወጪ ጉድለቶች ካሉ የበጀት ጉድለቶችን በማሟላት አወሊያን በማበረታታት ጥሩ ድጋፍ እየሰጠን ያለ የመጅሊስ አመራር አለን። ይህም በዚህ አጋጣሚ ላመሰግን እፈልጋለሁ። ሌላ እነዚህ ቅድም አልጋና ሌሎች በነፃ ዛሬ የገቡት እርዳታዎች ወደ ሀገር ውስጥ ለመግባት የተለያዩ የጉምሩክ ሂደቶችን አልፎ ነው መምጣት ያለባቸው። ለዚህ የገንዘብ ሚኒስቴርና እንዲሁም የመንግስት ተቋማት የሲቪል ማህበረሰብ ድርጅቶች ባለስልጣን ጀምሮ የተለያዩ ድጋፎችን አድርገውልናል። ትልቅ ትብብር ተደርጎልናል። ለዚህ እነሱም ስራቸው ቢሆንም በእውነት ላመሰግን እፈልጋለሁ። ሌሎቻችሁም የማኔጅመንት ጥረቶች በጣም ጥሩ መነቃቃቶች ናቸው የሚታዩት። ሰራተኛም ጋር ይሄ እንዲቀጥል አደራ እላለሁ። አመሰግናለሁ።
መርሐባ። ፕሮግራማችንን በዚህ እያጠናቀቅን ነው። እዚህ ጋር የምታዩቸው sample ናቸው። ስለዚህ ይሄ ብቻ አይደለም ያለው፣ ወደ ላይ ስለወጡ ነው። ካሜራማን እና ሁሉም እዚህ የተገኛቸው ቦታ ላይ ሂደን ማየት አለብን። የመጡ እቃዎችን አንደኛ floor ላይ እንዲገቡ ተደርገዋል። በዛው ፕሮግራማችን ጨርሰን ወደ ቤታችን የምንሄድ ይሆናል። ሁሉንም ለዚህ ለዛሬ ቀን ላበቃን አላህ ሱብሓነሁ ወተዓላ እያመሰገን ድጋፎች ይቀጥላሉ። ሆስፒታሉ ሆስፒታል ሆኖ እንዲቀጥል ቀጣይ ብዙ የሕክምና መሳሪያዎች ያስፈልጋሉ። ኢንሻአላህ እሱን እያሟላን ማህበረሰባችን እናገለግላለን።
ናቸው። እንደዚህ አይነት እቃዎች የመጡልን ወደ 90 አይነት የ emergency bed ኦች ናቸው። Emergency patient አልጋዎች ናቸው። Emergency patient በሚመጣበት ጊዜ resuscitate የምናደርግበት emergency bed የምንላቸው ናቸው። Which is different from patient bed፣ የተለየ ነው፣ ግን እንደ emergency የምንጠቀማቸው ናቸው። እንደዚህ አይነቶችን 90 አይነት እና ከዚህ ጋር ተጨማሪ 90 የሆነ ራሱን የቻለ bed surface አለው። በአጠቃላይ ይህን ይመስላል emergency bed ኡ። ሌላ የመጣው ደግሞ walker፣ adult walker ነው የምንለው። ብዙ ጊዜ orthopedics ላይ የምንጠቀምበት ነው። ምናልባት አንዳንድ fracture በሚገጥም ጊዜ ለ patient ኦች እንደ walker የምንጠቀምበት ነው። እንደዚህ አይነት የመጣልን እቃ ሙስሊም Aid ያደረገን ወደ 25 adult walker ኦች ናቸው። እንደምታዩት እነዚህ ናቸው adult walker ኦች ይመስላሉ። በአጠቃላይ ወደ 25 አካባቢ የመጣው። ከዚህ ውጭ እንደ እርዳታ የመጣው ያው ቅድም እንደተናገርነው ለ emergency bed የሚሆኑ vinyl bed surface የምንለው ፍራሾች ናቸው። እነሱም እዛ ነው። ከ emergency bed ኡ ጋር እንደ bed surface የምንጠቀማቸው እነዚህ ናቸው። በአጠቃላይ ከ emergency bed ቁጥር እኩል 90 የሚሆኑ emergency vinyl bed surface ኦች አንድ ላይ ነው የምንለው። ከዛ ውጭ የመጨረሻው ደግሞ IV walker ነው። እሱም IV pole Aid of USA donate ያደረገው ወደ 20 IV pole ኦች ነው። በአጠቃላይ ወደ 225 medical equipment aid አድርገውናል። Commercial invoice ኡ ላይ ያለው ወደ 9,000 ወደ 10,000 አሜሪካን ዶላር ነው። ከቀረጥ ነፃ ነው የመጣው። በአጠቃላይ በእኛ ቅድም ኡስታዝ እንደተናገሩት ወደ 2.7 ሚሊዮን ብር ያህል ነው ወጪ የሚያደርገው ማለት ነው። የሚያስፈልጉ ከዚህ በኋላ ያው እንደሚታወቀው አወሊያ እንደ ጤና ማዕከል፣ እንደ ጤና ጣቢያ ነው አሁን ያለበት ደረጃ ማደግ አለበት። ለህብረተሰቡ አገልግሎት መስጠት አለብን። Specialist ሐኪሞችን አስገብተን በአግባቡ ሕክምና መስጠት ይኖርብናል እና ወደፊት በእርግጠኝነት ሙስሊም Aid ም ሌላ donating agency ዎችንም በጣም አስፈላጊ የሆኑ የምንላቸውን እቃዎች ከዚህ በተጨማሪ like ለምሳሌ አልትራሳውንድ ያስፈልገናል። ተቋሙ አልትራሳውንድ የለውም። ከዛ ውጭ chemistry machine ያስፈልገናል። ተቋሙ chemistry machine የለውም። ከዛ ውጭ ደግሞ አንዳንድ deep freeze እና ለ prenatal ለ ANC ፕሮግራም የምንጠቀማቸው አብዛኞቹ material ኦች defect አለብን። ይህንን በማሟላት ተቋሙ ወደ primary ሆስፒታል የሚሸጋገርበትን መንገድ መጅሊስ የመጅሊሱም ሊሆን ይችላል፣ የአወሊያ ቦርድም የመሳሰሉ management አካላትን በሂደት ሰርተውበት ተቋሙን ወደ ተሻለ primary ሆስፒታል፣ specialized ሆስፒታል ሊሆን ይችላል ወይም ጀነራል ሆስፒታል ማደግ አለበት። የባለሙያ እጥረት የለብንም። አሁንም free service የሚሰጡ ባለሙያዎች አሉ። በተለይ within this 3 months, 6 months የነርቭ specialty ሐኪሞች በነፃ አገልግሎት እየሰጡ ነው። የኩላሊት specialist ሐኪሞች በነፃ አገልግሎት እየሰጡ ነው። የቀዶ ጥገና ሐኪሞች በነፃ አገልግሎት እየሰጡ ነው። የውስጥ ደዌ ስፔሻሊስቶች በነፃ ምንም አይነት ክፍያ ሳይሰጣቸው አገልግሎቱን እየሰጡ ነው። ይሄ ብቻ አይደለም፣ ማደግ አለበት። አወሊያ ጤና ጣቢያ ብቻ አይደለም መሆን ያለበት፣ primary ሆስፒታል መሆን አለበት። ከዛም አልፎ ጀነራል እና specialized ሆስፒታል የመሆንም አቅም አለው። የቦታ እጥረት የለበትም። ሙስሊሞች አወሊያ ተምረው አወሊያን serve ለማድረግ የሚመጡ ባለሙያዎችም አሉ። መጥቀስ ይቻላል ስማቸውንና በነፃም service እየሰጡ ነው። ስለዚህ አንድ ላይ ወደፊት የሚያድግበትን መንገድ ከመጅሊስ ጋርም ሆኖ ከተለያዩ አካላት ጋር የሚሰራበት መንገድ ቢመቻች ጥሩ ነው። የመጨረሻው message ይሄ ነው።
ሀሩን ሚዲያ በቦታው ተገኝቶ ወደ እናንተ ያደረሰው የመርሃ ግብሩ ልዩ ዝግጅት ይህን ይመስል ነበር። ስለተከታተላችሁን እጅግ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።